የልብህን ታወራለህ፣ ከዛ በኋላ ጸጥ ትላለህ። ምን አለች መሰለህ? ወንድ ነው መሰለኝ ገጣሚ። ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ላንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን
አሰላሙ አለይኩም ሰላም ሰላም፣ ወደ ዘቡት ቤተሰቦች እንደምናላችሁ በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዲሁም like፣ share፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ቤተሰቦቼ ሁሌ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው በ social media በጣም በሰፊው ሲዘዋወር ያገኘሁትን አንድ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁኝ። ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። መማሪያ ይሆናል ብዬ ያሰብኩትን ወደ እናንተ ይዤው መጥቻለሁ። እውነት ለመናገር በአሁኑ ሰዓት social media ላይ እውነት የተበደለው የሚያለቅስበታል፣ ድራማ እየሰራ የሚያለቅስበታል። የትኛው እውነት የትኛው ድራማ እንደሆነ ለማወቅ ተቸግረ በዚህ ቪዲዮ እንዳየሁት እኔ ማለት ነው የተሰማኝ በጣም ያሳዝናል። ወንዶች ልብ ግዙ። እንዴ ምንድነው ስራ ስራ ለሚስታችሁ ለልጆቻችሁ እናት አባት ቤተሰብ ጊዜ ሊሰጥ ይገባል፣ ግድ ነው። የትኛውን የሚያክል የስራ ብዛት የስራ ጫና ቢኖር ከዛ ከስራ የተወሰነ ጊዜ ወስዶ ለቤተሰቡ ጊዜ ሊሰጥ ይገባል ማለት ነው። አንድ ሰው ቢያንስ ጊዜ በጣም ወሳኝ ነው። እንኳን ልጅን ያክል ነገር ያለ በጣም ከባድ ነው ማለት ነው። እና ልብ ግዙ ላለሁ ምስኪን እሷ በጣም ታሳዝናለች። እውነት ከሆነና ድራማ ካላደለ ልክ እንደምናውቀው social media ላይ እውነት የመሰሉ ድራማ የሚሰሩ ነገሮች አሉ። እውነታውንና እንግዲህ ድራማውን እኛ ማወቅ አንችልም፣ እሱ ነው የሚያውቀው። ግን እንደኔ እንዳየሁት በጣም ያሳዝናል። ወላሂ በጣም ያሳዝናል። አላህ ልብ ይስጣችሁ፣ ተስተካከሉ። ሁሎችም ባትሆኑ አላችሁ ጥሩዎች ማለት ነው። ውድ ቤተሰቦች እናንተስ ምን ይመስላችኋል? እስኪ ስለዚህ ቪዲዮን ካያችሁ በኋላ ሀሳብ አስተያየታችሁን comment ላይ ያስቀምጡ። እስከ መጨረሻው ድረስ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ በያላችሁበት። Bye bye።
ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ ገጣሚ። ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ላንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖረህ እኛ ጋር ብትመጣ ምን አለ ባለ ክፍተት። በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም እኮ አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በኩል ልጆች ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም ብመስዬ አልታይህም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን ነው። እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም፣ እሱ ይናፍቀኛል፣ ጭራሽ ብርቅ ነው። እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምን አለ ነው ያልኩት። ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ሰተኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ ገጣሚ። ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ላንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖረህ እኛ ጋር ብትመጣ ምን አለ ባለ ክፍተት። ኧረ በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም እኮ አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በኩል ልጆች ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም ብመስዬ አልታይህም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን ነው። እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም፣ እሱ ይናፍቀኛል፣ ጭራሽ ብርቅ ነው። እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምን አለ ነው ያልኩት።